እንዴት ናችሁ? ደህና ናችሁ? እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ አደረሰን። በመጀመሪያ ያው ታውቁታላችሁ በዓል ሲሆን ድካሙ ያለ ነው እና ደግሞ በበዓል ቀን እንደዚህ ተዝረክርከሽ መጣሽ እንዳትሉኝ፣ ገና ብዙ ያላያችሁት ያልሰማችሁት ነገር አለና እንኳን እንዴት ናችሁ? ደህና ናችሁ? ታፈንኩና ደከመኝ። እንግዲህ እንደምታውቁት ዛሬ በዓል ነው። እንደ አጋጣሚ ሆኖ ደግሞ ያው የዛሬ ዓመት የልጄም ክርስትና ነበረ፣ ቤተክርስቲያን ነበረ ከባሌ ጋር አብረን አዳር ያደር ነው። እንግዲህ ዛሬም እዛ በሆን በጣም ደስ ይለኝ ነበረ። በአሁኑ ዓመት ግን አልተሳካልኝም። ባባም ትንሽ አመመው። እግዚአብሔር ይስጣቸው። መብራት ኃይሎችም እንደዚህም እንደዚህም አድርገው አሰቃይተውኛል። ደህና አድርገው ሰርተውልኛል። አመሰግናለሁ በዚህ አጋጣሚ ማለት እፈልጋለሁ። እና እንግዲህ ያውላችሁ ሌሊቱን ስንሰራ ነው almost ያደርነው። ቀን ምንም መብራትም አልነበረም። ሌሊት ነው almost ስንሰራ ያደርነው። Almost 7 ሰዓት ተኩል 8 ሰዓት እንደዛ አካባቢ ነው የጨረስኩት ስራ። ከዛ ያው ባባዬ ኖና እያስቸገረኝ ስለነበረ እዛው እንደተኛ ልጁን አስይዤው እንዴት ስቃይ ሲያበላኝ እንደነበር አሳያችኋለሁ። እውነት ከልጅ ጋር መስራት ግን ከባድ ነው። እስከ ዛሬ ለካ እናንተ ተንደላቅቄ ነው ስሰራ የነበረው። በዚህ ዓመት ግን ትንሽ ከብዶኝ ነበረ። በጣም ነው ያሰቃየኝ። አሳያችኋለሁ ቪዲዮ እንዴት ሲያተራምሰኝ እንደነበረ። ከዛ ያው ባባም ተኝቶ ስለነበረ፣ አሞት እዚሁ ተኝቶ ስለነበረ ለእሱ ሰጠሁት። እሱ ያዘልኝና ገላገለኝ። ከዛ ጨረስን፣ ተኛን። ከዛ ቃል ኪዳን ገሌ አሰበች የሆነ ነገር። ምን አሰበች አትሉኝም? ያው እንግዲህ ይችን አጋጣሚ በመጠቀም የሆነ ነገር ማሰብ አለብኝ። እርግጠኛ ነኝ ሁላችሁም የበዓል አንድ አጋጠመኝ ይኖራችኋል። የሆነ አንድ ገጠመኝ አይጠፋም እና ያንን ገጠመኝ ዛሬ ለባሌ ልሰጠው ነው። የሆነ ገጠመኝ ላረግለት ነው እና ልንገራችሁ ወይስ አብረን እንየው? ፍንጭ ልስጣችሁና ከዛ ወደ ቪዲዮ እንሄዳለን። ያው እንደሚታወቀው በእኛ በኦርቶዶክስ እምነት ተከታዮች የፋሲካን በዓል ሌሊት 9 ሰዓት ላይ ነው የምንፈስከውና አሁን ከሌሊቱ 10 ሰዓት ነው። ግን ለባሌ ያው አልነግረውም፣ ግን ለባሌ አሁን የስልኩን ሰዓት የማደርገው ስንት ሰዓት ነው? 8 ሰዓት ነው። ከዛ ያው ስልክ ቻርጀር ላይ ነው ምናምን ብዬ እሱን እሸውደዋለሁ እና ተነስ ሰዓቱ ደርሷል ምግብ ብላ ብዬ ቀሰቅሰውና ከዛ ካበላው በኋላ የስልኩን ሰዓት አሳየዋለሁ። ዋናው main point ኡ ይሄ ነው። ሙሉ ቪዲዮውን የእሱንም reaction አብራችሁ እንድታይ ነው የምፈልገው። እናንተም እርግጠኛ ነኝ እንደዚህ አይነት አጋጣሚ ሊኖራችሁ ይችላል። እኔ ትዝ ይለኛል ልጅ እያለሁኝ ምንድን ነው ሶስቱንም ቀን ጾመን ከዛ ሌሊት 8 ሰዓት ተኩል ላይ ያው ስንሰራ ምናምን እዛው ቤት እንጃ ብዙም ትንሽ አይደለሁም እና 15 ዓመት ምናምን 14 ዓመት ነገር ነበርኩና ስንሰራ ምናምን በቃ 8 ተኩል ላይ ረሃቡ በቃ አቅለሸለሸኝ አይገልጸውም እና በቃ 8 ተኩል ሲሆን ተልባ በጥብጬ ጠጣው ከአቅሜ በላይ ሲሆን። እና እንደዚህ አጋጣሚ እናንተም ምናልባት ሰዓት ተሳስታችሁ የገደፋችሁ ጦር ደግሞ ዶሮ ያመለጣችሁን በር ያመለጣችሁን ብቻ ያላችሁን ገጠመኝ comment ላይ ጻፉልኝ። እኔ እሱን እያየው ፈታ ዘና ላለው ሌሎቹም ተመልካቾች ደግሞ በእናንተ እያዩ ፈታ ዘና እንላለን፣ እርስ በርስ እንዝናናለን ማለት ነው። ዛሬ እኔ ደግሞ የባባን ቪዲዮ እያሳየው ፈታ አረጋችኋለሁ። አብራችሁን ቆዩን። ቀስቅሰውና እንምጣ። እሺ ተመልካቾቻችን፣ እንግዲህ የኔንም ስልክ የባባንም ስልክ ሰዓቱን ወደ 7:30 አድርጌዋለሁ። ምክንያቱም ተነስቶ ተጣጥቦ እስኪመጣ ድረስ 8 ሰዓት ይደርስብኛል እና ያው 8 ሰዓት ካረኩት ደግሞ ወደ 9 እንዳይሄድብኝ እንደዛ አድርጌዋለሁ ሰዓቱን። እና ቻርጀር ላይ ነው፣ ቻርጅ የለውም ስልክ ስለምለው እንግዲህ መጥቶ ምግቡን ሲበላ ምናልባት ሰዓት ለማየት ካልተመቸኝ ምን አሰብኩኝ፣ እዮብ ጋር እንደውልላቸው አብረን እነሱም ሲበሉ እንኳን አደረሳችሁን በላቸው እያልኩኝ እዮብ ጋር አውቄ አስደውለዋለሁ። እና እዮብን ደውዬ ነግሬዋለሁ ተነስቷል እና ሲደውልልህ ገና እኮ ነው ሰዓት ምናምን በለው ብየዋለሁ። ስለዚህ እንደዛ ሲለው ያው እሱ ያኔ መንቃት ይጀምራል ብዬ አስባለሁኝ። ቀስቅሰው አይደለ? አዎ፣ አብራችሁ ቆዩ ነው። እንጭ እንጭ እንጭ።
ደረሰ አይደርስ የለ።
ሰዓት መቼም በጉጉት ጠብቃታለህ ብዬ ነበረ። አንተ ግን ምንም ፍላጎት የለህም። ሳይክ ሳይክ።
በቃ ድክምክም ስላለኝ አሁን ራሱ ባልነሳ ስሜቴ ነበር። ጠዋት እኮ ይደርስ ነበር። ዝም ብለሽ ነው ተደከምሽ።
እንደዚህ ሰርቼ ለፍቼ ከዛ እንደዚህ ሌሊት ላይ ሲበላ የሆነ ድባቡ ራሱ እኮ ደስ ይላል።
Wow የኔ ቆንጆ፣ ቀምሼ ነው ቀምሼ ነው ቀምሼ ነው ቀምሼ ነው። ሰላም አቀስቅሻት።
እሷ ሌሊት ስበላ ያመኛል ብላ ተኛች።
ኧረ በማርያም፣ ስንት ሰዓት ጨርሳችሁ?
ስንት ሰዓት ነው? ወደ 5 ሰዓት አልጨረስንም ብለህ ነው?
ወይ በጊዜ ነው የጨረሳችሁት?
እንዴ በጊዜ ለጥ አልኩኝ፣ alarm ሞላሁኝ፣ ብድግ።
የኔ እናት፣ የኔ ኮሩ፣ የኔ አመለሸግ አመመኝ እንጂ ሳላግዝሽ ግን።
ኧረ ችግር የለውም።
እንዳያመኝ ጠዋት በላ ይሻላል።
እሺ፣ እኔም ትንሽ ነው የምበላው። እኔም ለአእምሮት ለመቅመስ ያክል ነው እንጂ ያን ያህል አልራበኝም። እየበላ ከአጥንት እጨምርልሃለሁ ብላ።
በስመ አብ።
ጨረስክ?
አዎ እናትዬ። በስመ አብ ወወልድ ወመንፈስ ቅዱስ አምላክ አሜን። አቤቱ አምላካችን እግዚአብሔር ሆይ ለዚህች ቀን ስላደረስከን እድሜ ለንስሐ ስለጨመርክልን እናመሰግናለን፣ እናከብርሃለን። ቀሪ ሕይወት ዘመናችንን ባርክልን፣ ቀድስልን። አቡነ ዘበሰማያት። በስመ አብ ወወልድ ወመንፈስ ቅዱስ አምላክ አሜን። ቀመስልሽ እስቲ ጉድሽ።
እሺ።
መቼም እንደዛ አይናችሁ እስኪቃጠል ሰርታችሁ ቆንጆ እንደሚሆን እርግጠኛ ነኝ።
እኔም አልቀመስኩት ገና።
ኧረ እኔ ማርዬ፣ እኔ ምን እንደሚሻለኝ አላውቅም። በእናትሽ።
እንደምነው ግን እንደዚህ የምትበላው እኔ እንደው ምን ይሻለኛል? እንደው ኧረ ኧረ ምን ላድርግህ?
በቃ እንደዚህ ነው የሚሄድልኝ። ሶስት ጣት አማን አራት ጣቶች። ፋዘርማ በቃ ሰልችቶታል።
አብዬማ ብሎ ብሎ እኮ አቃተው።
እስቲ ዋ።
ያቃጥላል።
ምንም ነገር የለም።
ጨውስ?
እንኳን ይሄንንማ እንኳን እኔ
ኖናም ይበላል።
ፈረንጅ ቢበላው ራሱ።
ኖና ራሱ ፈረንጅ በለው እኮ ምንም ያን ያህል ቀይ ስለማያውቅ።
ነቢያ ምንድን ነው የምትጠብቂው?
እስክትቀምሰው ነው።
ቆንጆ ነው። ማርያምን ማርያምን።
አዎ ይጣፍጣል።
ያበደ ነው።
Wow አመሰግናለሁ።
ከስጋው አድርጊልኝ። እኔ ስጋውን ያማረኝ።
እሺ ምን አለ?
ኧረ በስመ አብ።
ፈረሰኛ ለባልተቤት ነው አሉና፣ ፈረሰኛ ለባልተቤት ነው አሉና ፈረሰኛ አስበሏቸዋል።
እኔ ከፈረሰኛ ይሄ ምንድን ነው?
መላላጫ።
መላላጫ ነው more ደስ የሚለኝ።
አይ ነው ይሄ ብላና ጠዋት መላላጫ እሰጣለሁ ብዬ ነው።
ብዙ ስጋው የፈረሰኛ ትንሽ ነው። ኧረ ግን እኮ እናቶቻችን እኮ በፊት ልጅ እያለሁ ማዘር ባህል ነበር ይመስለኛል፣ አላውቅም። ሁሌ ፋሲካ ሲመጣ ለዳግመ ትንሣኤ አያታችን ጋር ነው የምንሄደው እና ዶሮ ሰርታ ነው የምትሄደው ሁሌ ማለት ነው። እና በቃ ፋሲካ በመጣ ቁጥር ድካሟ ነው ትዝ የሚለኝ እግዚአብሔርን።
አዎ ወይ ደግሞ ያኔ ደግሞ የሚከብደው ምንድን ነው? የለም እንደዚህ አሁን እንጀራ ብትል በምጣድ በኤሌክትሪክ ፏ ታደርጋለህ። ከሰል ነው ያው ይሄኛው። ያኔ ግን ይሄን ራሱ ለመቁላት እኮ ወይኔ ጉዴ! እኔ ይቺን ለቆላሁት ራሱ ማለት ነው ጭሱ አሰብኩት ስል ድሮ አሁን በእንጨት ነበር እኛ በምንቆላው እቤት እያለን አብረን ከሲስተሮች ጋር እንቆላ ነበር እና በእንጨት ነበር ያኔ የምንቆላው። በጣም ነው የሚያቃጥለው። በዛ ላይ ደግሞ ውጪ ሲሆን ይሻላል። የኛ ማድ ቤት ውስጥ ሲሆን እፍን ይላል፣ አይታይህም።
ውስጥ ሲሆን
በኪዳነ ምሕረት እኔ በዓሎች በቃ ሲመጡ መቼም ማረሳቸው መታፈን በጣም ነበር የምንቸገረው።
ግን እኮ
አሁን ግን ዘመኑ አሪፍ ነው።
በዓልም በዓል የሚመስለው እኮ እንደዛ ሲሆን እኮ ነው። የሆነ ዳቦ አሁን ለምሳሌ ድሮ በገበር ዳቦ የገበር ምጣድ ነበር የሚጋገረው። ሽታው ይሄ የምንድነው ደግሞ ከላይ የሚለብሰው?
ኮባ።
ኮባው ሲቃጠል ያለው ሲደርቅ ነው ሽታው ምናምን።
በዓል በዓል የሚሸተው ራሱ እኮ የኮባው ሽታ የዳቦ ሽታ ነው።
የበዓል ስሜት፣ አሁን ያ ስሜት የለም።
አለ።
አሁን እዚህ ቤት አሁን እኔ ምን ይሸታል ብትይ እኔ እንጃ የደረቀ የደረቀ ነገር ነው የሚሸተኝ። ምንም
ምንም አይሸትም።
አይ እግዚአብሔርን በጣም ልዩ ነው። እኔ ያው እንዳያመኝ ፈርቼ ነው።
ያው ምንድነው እኮ አለ ኬክ አለ።
የኔ ቆንጆ እበላለሁ በኋላ።
እሺ የምር ይጣፍጣል። የራሱ ውስጥ ይልቅ መሰው።
አጥንት አታደርጊም ላንቺ?
አይ እኔ ጠዋት ነው የምበላው። መቅመስ ነበር የፈለኩት። Wow እነ ኢዮብ አልተነሱም?
እኔ እንጃ ይነሳል እነሱ።
ይነሳል ሌሊት ለመብላት ደውለት እንኳን አደረሰን ብለው።
ደውላችሁ ይህን ስልክ ግን የት አለ?
ቻርጅ ላይ ነው እዛ ጋር ነው። ወንድም አለም እንኳን አደረሰ እንበለው እዮባ በለው እንደ ንጩ።
እንኳን አደረሰ እዮባ።
ኧረ እዮብ አንሳው፣ ኧረ ተው አንሳው። ተኛ እንደ ይሄ ልጅ በልቶ ጨርሶ ተኝቶ እንዳይሆን።
እንጃ ተኛ ማስቀምጦት ነው የሚሆነው።
ወንድም አለም፣ አንተ በልተህ ጨርሰህ ተኝተህ ባልሆነ። እንኳን አደረሰልን ነዋ።
ድምፅ አይሰማም። ምን ሆኖ? አቤት አቤት፣ አይሰማም?
እንኳን አደረሰ።
Hello፣ እንኳን አደረሰ። እንዴ አልተነሳችሁም እንዴ? እ?
በሌሊት አትበሉም እንዴ እናንተ? እ? ኧረ እኛማ ጨረስን። ፋሲካችንን ያው እየፈሰክን ነው። ምን እንዴ አትነሳም እንዴ አንተ? ምን ጠዋት ነው እንዴ? ሌሊት በልተህ አታውቅም?
ምን?
ምን ማለት ነው ገና ነው ሰዓት?
ሰዓት ገና ነው።
ምን ማለት ነው ሰዓቱ ገና ነው?
ነግቷል እኮ።
ሰዓቱ ገና ነው። ድምጻችሁ ይቆራረጣል፣ አይሰማም።
እዮብ፣ አትበሉም ወይ? እንዴ ያመሃል? 9 ሰዓት ሆኖ የለ እንዴ?
ኧረ 10 ሰዓት ሆኗል።
አትዋሽ።
ምን ያለ ነው?
8 ሰዓት ነው።
ምን ማለት ነው 8 ሰዓት?
ማሪ፣ 8 ሰዓት እኮ ነው የሚለው።
ኧረ አይደለም ፍቅር። ኧረ ስልኬ ስልኬ ተበላሽቶ፣ ኧረ ተበላሽቶ ነው እንጂ እንዴ alarm ሞልቼ እኮ የተነሳው 9 ሰዓት።
እየቀለድሽ እንዳይሆን። እኮ ይኸው 8 ሰዓት እኮ ነው የሚሆነው። 9 ሰዓት ስንት ሰዓት ነው የሞላሽው? የታለ የሞላሽው?
አንተ 9 ሰዓት 8 ሰዓት ሞልቼ ነው እንዴ alarm?
ማር፣ ቀልድ ቀልድ አልፈልግም። ማርያምን 2 ሰዓት 2 ወር ሙሉ ጾሜ ታስገድፊኝ ነው እንዴ?
አይደለም ፍቅር፣ alarm ማታ ስንጨርስ በቃ 9 ሰዓት ላይ ተነስተን እንበላለን ብዬ 9 ሰዓት ነው alarm የሞላው። ስንት ሰዓት ጮሆ ነው?
የታለ ስልክ? የዛ ጋር ነው ያለው። 8 ሰዓት እኮ ነው የሚለው ማር።
ኧረ አትቀልድ።
ምን ነክቶሻል? ያምሻል እንዴ?
ኧረ ፍቅር የምሬን ነው። 9 ሰዓት አይደለም alarm 9 ሰዓት ነው እኮ የሞላሁት። ሰዓታችን ተሳስቶ ነው የሚሆነው።
ወይኔ ማር፣ ወይኔ ማር፣ ወይኔ ማር፣ ወይኔ ማር። ምን ነክቶሽ ነው? ሰዓት አትለይም እንዴ አንቺ? 8 ሰዓት እና 9 ሰዓት እንዴት እንደሚሞላ አታውቂም እንዴ? ዛሬ እንደ alarm የሞላሽው ገና።
አይደለም ፍቅር፣ ግን ማታ ምናልባት እንግዲህ ደግሞ ፍቅር አንተ ግን የምር ቆይ እስኪ ደግመህ ድጋሚ ጠይቀው እንዴ። እኔ ሰዓት እንደዛ አይሞላውም እኮ፣ እኔ 9 ሰዓት ነው የሞላሁት። ብዙ በላ እንዴ አጥንቱን?
አንሹ በእናትሽ አንሹ፣ አንሹ በቃ።
ምን
ወይኔ ጉድ አደረገች፣ ወይኔ ጉድ አደረገች። ወይኔ 2 ወር ሙሉ ጾሜ።
ፍቅር ሰዓቱ ተሳስቶ ማለት ነው።
አንሹ በቃ በኋላ እንበላለን ወይ እንተኛ። በቃ ግቢ እንተኛ።
ለምን እንደምንተኛው እንደ ሰዓት ልክ ነው እኮ፣ 9 ሰዓት ነው እኮ የሞላሁት alarm። እንዴት እንጃ 8 ሰዓት እንዴት ይጮሃል? 9 ሰዓት ነው ሞልቼ የተነሳሁት እኮ።
ሲል ከረከረኝ ወደ ላይ ያልኩበት።
አሁን ችግር አለው? ስለ 8 ሰዓት ቢበላ ችግር አለው?
እንዴት ነው ችግር የለውም? እሺ ደውላችሁ የነሳ አባቴ ጋር ስልክ የት አለ? ወይኔ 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 ስልክ የት
ገና ነው እኮ ሰዓቱ። በዚህ ሰዓት ይደወላል?
እሺ አባ ጋር ደውይላቸው።
ቆይ እኮ አሁን በዚህ ሰዓት ማሪ 8 ሰዓት የሚል ከሆነ እኮ ገና ነው፣ ቅዳሴ ነው ማለት ነው። ውይ ብዙ በላ እንዴ ስጋውን? አንተ ደግሞ እንዳለ ጨርሰህ በኋላ አጥንት ነው ያስቀረኸው። በስመ አብ፣ ምነው ቀስ እያልክ ብትበላ አንተ ራሱ።
ማን እየቀለድሽ ነው?
ምን እቀልዳለሁ ፍቅር? ለምን ነው የምቀልደው? ምኑን ቀለድኩ?
ሳጣሽኝ ራስሽ እንዴ ሌሊት 8 9 ሰዓት ሆኗል ብለሽ ቀስቅሰሽ አበላሽኝ።
ምነው ተኝቼ በቀሩ አልነሳም ባልኩሽ።
እኔ alarm ኡ ሲጮህ እኮ ነው በቃ 9 ሰዓት ሆኗል እና እንብላ ብዬ አስነሳሁክ። እኔ ሰዓቱ እንደዚህ እንደሆነ መች አወቅኩኝ።
እሺ አንሹ በቃ ይዘጋጋና እንተኛ፣ ጠዋት እንበላለን።
አሁን ገደፍን ይባላል እንዴ? 2 ወሩ በቃ ቀረ። እንደዚህ ነው ማሬ።
እስቲ የንስሐ አባታችንን እናናግራቸዋለን።
እኔ እንጃ ያን ያህል ችግር ያለው ግን አይመስለኝም። አሁን ስለ 1 ሰዓት ነው የቀረው። 6 ሰዓት ካለፈ ብዙ ችግር ላይኖረው ይችላል። በቃ እንብላው ይሄንን እናንጨርስ እናንተኛ።
ግን እኮ አሁን እኮ አውጥቼዋለሁ፣ ችግር የለውማ።
እኔ እንጃ አላውቅም።
የተወሰኑ ወጥቷል እኮ።
እኔ እንጃ ብጨርሰውስ ችግር አለው? ኧረ ለምን ጨርስ
ያምሻል እንዴ አንቺ? ሰዓቱ ድረስ 1 ሰዓት አለ እንዲቀርሽ ተረጋጊና ትበያለሽ።
ከበላው አይቀር እኔ አንደኛዬን በልቼ ልተኛ። ደግሞ ድጋሚ አሁን በኋላ ልነሳ ነው እንዴ?
ማር ስነ ስርዓት እግዚአብሔር እንጣለን እንዳትነኪ።
እና እንደምተኛው አብረን እንተኛለን እንዴ? በቃ እንብላና እንጨርስና እንተኛ። እኔ እንጃ 8 ሰዓት ነው፣ ምንም ችግር የለውም። በቃ ተሳሳትን እንላቸዋለን እንዴ? በእኛ አልተጀመረም መሳሳት። ላጉርስ።
ያማታል እንዴ ልጅ? ተይው።
ያማል፣ አንተ ያማል።
ተፊው።
ምን ልጥፈውጫለሁ? ፍቅር normal ነው እኮ በቃ 1 ሰዓት እኮ ነው የቀረው። በቃ normal ነው፣ ምንም ችግር የለውም። አንተ ደግሞ ምን እርቦኛል ሲጀመር፣ እኔ እርቦኝ እኮ ነው የተነሳሁት አይደል እንዴ? እንብላ በቃ።
ያለ ሰዓቱ መብላትሽ ደግሞ ሲያንስ ደግሞ ድጋሚ ደግሞ ጨምረሽ ትበያለሽ እንዴ?
በቃ ሰዓቱ በቃ ሳስተን በልተናል። በቃ እንብላ ጨርስ። እኔ እርቦኛል።
ጎረቤት አልበጥብጠኝ ትንሽ አስቀምጪ። እሱን ይወጣለሁ።
አዎ።
ማርያም ሆነሻል።
እርቦኛል።
ምንድን ነው የራበሽ? የተለየ ረሃብ ነው እንዴ? እስከ ዛሬ ስትጾሚ እንዴ ቆየሽው?
እና እንዴ ራበኝ። እኔ እንደዚህ አምሮኝ አይቼው ሸቶኝ ምን ብሎኝ እኔ እርቦኛል እንዴ።
መድኃኒዓለም።
ምንም አይሉንም፣ ችግር የለውም ነው።
ሌሊት ስትሰሪ ጋኔን መጣሽ እንዴ?
አሬ ቀሪ ባለ በስመ አብ።
እንዴ 1 ሰዓት ነው የገባሽ። በቃ ተረጋጊና ትበያለሽ። በኋላ ትንሽ አሁን ተኛ። ተነሽ ነይ። ይህን ጠጭ ቀሪ ወይ።
ይሄን እንኳን አልቀመስኩም እኮ at least ይሄን እንኳን ቀምሰህ አሪፍ ነው አትለኝም?
አልጠጣም። እኔ አሁን ሰዓቱ ሳይደርስ አይደለም።
በጣም ነው የሚጣፍጠው። እሺ እሺ ተውኩት በቃ። እሺ ና እንደ እሺ ና አነሳልኝ፣ ይሄንን አግዘኝ። እሺ።
ቢያንስ እንኳን ስትነሽ እንኳን እኮ ሰዓቱ ማየት ነበረብሽ። ሰዓቱ ሳትሄድ ዝም ብለሽ የቀሰቀሽ alarm ስለጮኸ ብቻ በቃ ስንት ሰዓት ነው እስቲ ምናምን ተብሎ አይታይም። ለዛውም 5 ሰዓት አለ እንዴ የተኛሽው?
እኮ እኔ በጣም በቃ ደከመኝ። እኔ እንጃ አለኛ እንቅልፍ ነው የወሰደኝ ሲጀመር የወሰደኝ። ሲቀጥል ደግሞ በቃ እኔ ሌሊት ነው ምን alarm ከተሞላ ሌላ ምን አዲስ ነገር አለ ብዬ ነው። በቃ እኔ ደክሞኛል ራሴ በእናትህ አትጨነቅ ያለ በቃ አሁን 1 ሰዓት ነው የቀረን፣ እሱን ቆይተን እዚሁ እንብላ። ምንም ችግር የለውም። ሰዓት ደርሷል። 30 ደቂቃ ምናምን ቢቀር ነው አሁን ከዚህ በኋላ ገደፍን አይባልም። ኧረ ችግር የለውም።
በእናትሽ ተይኝ በቃ በእናትሽ።
እኔ እኮ አላየሁትም ስልኩን፣ ለዛ ነው እንጂ እኮ። እሺ በቃ አትጨነቅ። እሺ በቃ ተው፣ prank ነው። አትጨነቅ፣ በቃ prank ነው።
ይህም prank ነው።
ይህ prank ነው። በቃ ሰዓቱን ቀይሬው ነው።
እስቲ ማርያም በይ፣ እስቲ ማርያም በይ።
እውነት።
እግዚአብሔር።
እውነት ፍቅር በኪዳነ ምሕረት፣ በኪዳነ ምሕረት አልችልም፣ አባቴ አልችልም።
አለ ካሜራ።
መጋረጃ ውስጥ ነው። አልበላም። አውጣው እኮ አንተ የጎረስካትን እኮ አውጣ።
እዚህ አንገቴን እያቃጠለኝ ነው ውስጥ።
ወይኔ እንኳን አደረሰክ፣ እንኳን አደረሰክ።
እሺ አምጪው፣ እሺ።
ሂጂ አምጪው። አትበላም።
አምጪው።
አልበላም አላልክም? አትበላም።
ሂጂ አምጪው ደግሞ አሁን prank ነው ምናምን ምናምን ብለሽ የበላሁትን ካስወጣሽ በኋላ ደግሞ መልሰሽ እንትን ትያለሽ እንዴ? ሂጂ አምጪው።
አንድ አንድ ብልት አባከንክብኝ።
አንቺ ግን እውነት ግን ቢሆን ትበያለሽ?
ኧረ አልበላም። በስመ አብ በል እንዲህ ሰዓት ሲጀመር ሳላይ እንዴት አደርጋለሁ? ያው ይችን አጋጣሚ ልጠቀምበት ብዬ ነው። አንተም እንግዲህ አጋጣሚ ሆኖ ያው የዛሬ ዓመት ትዝ ካለክ እዛ ነበርን፣ ቤተክርስቲያን ነበር፣ የኖናዬ ክርስትና ነበረ። በዚህ ዓመት ግን ያው አልተሳካልንም እና በቃ ይችን አጋጣሚ ለምን አልጠቀምባትም? ምክንያቱም እንደዚህ አጋጣሚ የሚገኘው በስንት ጊዜ አንዴ
አይ ተይው፣ እሺ፣ ችግር የለውም። አይ እውነት ሰዓቱ ግን ያልደረሰ ቢሆን ነበር ትበይ ነበር እንደዚህ።
ኧረ አልበላም።
እኔ እኮ ግራ አጋባሽኝ እኮ።
ተመልካቾች ላዝናናቸው ብዬ ነው። አጥንት እኮ ነው ያስቀረልኝ በልተህ።
Almost እኮ በልቼዋለሁ እኮ ስጋውን ስልሽ እኔ ቅባቱ የኛው እንትን ስለሆነ ወጡን ብዙ አልበላውም፣ ግን ስጋ ስለምወድ የዶሮ ስጋ ስጋውን ነው የበላሁት ተመልካቾች። እሺ እዛ የተፋሁትን ልበል።
ጭራሽ ተመልሰ ይሻላል።
ስንት ዶሮ ነው የሰራሽው?
አይ ብዙ ነው፣ ሶስት ዶሮ ነው የሰራሁት።
መድኃኒዓለም እንኳን በቃ
በቀይም ባልጫም ስለሰራው ብዙ ነው ያለው። አትጨነቅ፣ አላከሰርከኝም ያን ያህል ግን ተጫውቼ ይባላል አግኝቻለሁ።
እንዴት ብለሽ አመጣሽው?
እንዴ እኔ የሆነ ልጅ እያለሁ በጣም እርቦኝ ሌሊት ላይ ማለት ነው እንደዚህ 3 ቀን ጾመን በጣም አቃተኝና 8:30 ሲሆን ምንድን ነው ተልባ ጠጣሁ። በቃ ጨጓሬ ራሱ ተንገበገበ ልጅ እያለ እና ትዝ አለኝ እና አሁን ሌሊት ነው እኮ ስተኛ ትዝ ያለኝ ቤተክርስቲያን ማልሄድ ከሆነ ሲጀመር የጨረስኩት ራሱ 7:30 ነው እንደዛ ነው እኮ የጨረስኩት ሌሊት። ከዛ በቃ ማልሄድ ከሆነ almost አልነው ትንሽ ሳምንት ነው እና ማንሄድ ከሆነ ይችን አጋጣሚ በጣም በአመት አንዴ ነው። እሱንም ደግሞ ቤት ከሆንክ ነው የምታገኛት ይችን አጋጣሚ። So ለምን አልሰራለትም ይሄ ልጅ አልኩና አቅጄ ተነሳሁ። ግን ተሳክቶልኛል አይደለ? ፈታ አድርጌያቸዋለሁ ብዬ አስባለሁ።
እኔ እውነት እኔ እንጃ በጣም ነው የተጨነኩት። ያው እኔ በቃ ሀሳብ የነበረው በቃ ያው አሁን ብንደውል የነሳ አባታችን ጋር ያው ቅዳሴ ስለሆነ ላናገኛቸው እንችላለን ብዬ ነው እንጂ ካለቀ በኋላ በቃ ደውለላቸው እንደዚህ እንደዚህ ተፈጥሯል። ያው እርግጠኛ ነኝ ምን ነው ጾሙን አላስገባ ጾሙን አላስወጣ አላችሁት ነው እንደሚሉ
የሚባለው ተረት ነው የሚተገበርብን
የሚተገበርብን ነበረ።
ያው ንስሐችን እንቀበላለን ነው።
ከዛ በቃ እንቀበላለን ብዬ አስቤ ነበረ። ግን በቃ እኔ ስልሽ ጫፍ ደርሰሽ ልክ ይሄ እኮ ማለት ማራቶን 42 ኪሎ ሜትር ሮጠሽ ሮጠሽ ልክ በቃ ጫፍ እንትኑ ጋር ስትደርሺ እዛው መተኛት ማለት ነው።
Nap ሰርተህ መተኛት ነው።
ከዛ ሁሉም ከገቡ በኋላ አራት ገቢም እንደውም እስከ ጨረሻሹ በጣም እኮ ስልሽ
አይ ዞር ብለህ ወደ ሀገር መመለስ ነው አትልም?
ኧረ መድኃኒዓለም እና ከባድ ነው። እዚህ አጋጣሚ
እንዴት ነው እንዴት ነው?
መውደዱም በጣም ቆንጆ ነው። በተለይ ደግሞ ያው እኔ እንዳያመኝ ትንሽ እንትን ስላለኝ ያው ቅባት ገና ስላልበላን እንዳያመኝ ብዬ ነው እንጂ ዶሮሽም እግዚአብሔርን በጣም ነው በቃ የሚጣፍጠው። በጣም ቆንጆ ነው።
አመሰግናለሁ።
ምንም አያቃጥል፣ በጣም taste ኡ ያምራል። ሁሉ ነገር
እንዴ አሸነው እኮ ቢያቃጥልማ ጉድ ነው። አሸነው እኮ እስኪ በቃው።
በጣም ቆንጆ ነው። በጣም ሁሉ ነገር እንደውም ተመልካች በዚህ አጋጣሚ የመጀመሪያ ጊዜ ዶሮ ከግቢ እንደተመለሰች ልትሰራ እኛ ቤት መጣች።
አልፈልግም አልፈልግም አልፈልግም። ለብቻዬ ዶሮ ሰርቼ አላውቅም በህይወቴ ማለት ነው። በቤት ውስጥ ምግብ ስራ የሚያሳየኝ ሰው የለም። ሲስተሮቼ ሲሰሩ እነሱ ናቸው የሚሰሩት።
ራሳችሁ ነበር የሚሰሩት?
እኔ እቃ ማጠብ ነው ስራዬ። እቃ ማጠብና ቤት ማጽዳት ነው የሚሰጠኝ ስራ። እነሱ ምግብ ሲሰሩ አያሳዩኝም እና አንዳንዴ ነው በቃ ከሆነ ካደግኩ በኋላ ነው ማየት ራሱ የጀመርኩት። እና
ከዛ በኋላ ሁለት እንትን ነው ለማዘር ለብቻዋ፣ ለእኛ ለቤቱ አንድ ለብቻ ነበር የሚሰራው። ለእሷ ደግሞ ለብቻ አንድ ዶሮ ያው ሳንጋባ በፊት ማለት ነው። እኛ ጋር ቤት
ብቻዬን ተከራይቼ እየኖርኩ እያለ ማለት ነው።
ለራሷ ደግሞ በጎን አድርጋ በትንሽዬ አብረን እየሰራን ነበረ ቤት እኛ ቤት ትልቁ ቤት ማለት ነው።
የዛሬ ስንት ዓመት ነው ግን?
ቆየ በጣም። ከዛ በኋላ እናቴ ዘይቱን ከሽንኩርቱ ስንት ይሆናል? 2 ኪሎ ይሆናል።
እኔ እንጃ። ከዛ እኔ አላውቅም፣ አላስታውስም ምን ያህል እንደሆነ።
የጨመረችው ዘይት ደግሞ በቃ 2 ሊትር ይሆናል።
2 ሊትር። 2 ሊትር አይ 2 ሊትር አይሆንም ማለት ነው።
Almost ከሽንኩርቱ በላይ ማለት ነው።
2 ሊትር አይሞላም።
ኧረ 2 ሊትር ትንሽ
የምር ይኸውልህ 5 ሊትሩ ጀሪካን ከታች የሆነ መስመሩ ጋር ነው የቀረው።
ትንሽ ነው የቀረችው። ገለበጥሽው።
ከዛ ሽንኩርቱ ላይ ዝም ብዬ ስጨምረው አይመጣ አይታይም።
አይታይም።
አዎ ከዛ ነው ይሄ ነገር እንዳያንሱ አልኩና ጥፍጥፍ አረኳት እና ቁጭ አረኳት። ከዛ ቴቴ ስትመጣ
ምን አደረግሽ? ዘይቱን
ዘይቱ ስትል የጨመርኩት ሳቀችብኝ።
ከዛ በኋላ ተሰርቶ ቤት ከገባ በኋላ በቃ ለብቻ ድጋሚ
ለብቻ በምንድን ነው በድስት ቀነስኩት። ሰርተን ከጨረስን በኋላ ማለት ነው። እና
ተቀንሶ ከዛ ያችን ድጋሚ ሌላ ወጥ እንደ አዲስ ሽንኩርት እየተደረገ የበላችሁና ያው እንደዚህ አይነት ነገር ያጋጥማል። ያው እንትን እኮ ነው፣ ዶሮ በባህሪው ይመስለኛል።
ዘይት አይደለም ሽንኩርት በባህሪው ዘይቱ አይታይም።
ቀስ ብሎ ይውጠዋል።
በርበሬውን እያሸኸው ውሃ ጠብ ውሃ ጠብ ውሃ ጠብ ስታረግ ዘይቱን እየተፋ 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 ይመጣል። ያው እና እኔ ደግሞ የመጀመሪያ ስለሆነ እንደዚህ ብዙ ነገር ስሰራ ወይ ዘይት እንዳያንሰው ብዬ ፈራሁልህና ደርገም ቃል ኪዳን ገሌ እና አስቂኝ አጋጣሚያችን ነው።
እንደዚህ አይነት
ጥሩ አጋጣሚ ነው ግን የተናገርከው አስታውሻ አላውቅም ነበረ።
ጉድሽንማ ይናገሩ።
ጉድ ያወጣኸው የእናንተንም ደግሞ ጻፉልኝ።
እስቲ እናንተንም እያየን ደግሞ ፈታ ዘና እንላለን።
አሁን ሌሊት ነው እንብላ እናንተኛ
እንተኛ።
እና ተመልካቾቻችን በጣም ዘና እንዳላችሁበት ፈታ እንዳላችሁበት ተስፋ አደርጋለሁ። እኔ በደንብ ተዝናንቼበታለሁ፣ አግኝቼዋለሁ።
ያው ይሄ በዓል በጣም ትልቅ በዓል ነው።
በጣም።
ከሞት ወደ ሕይወት የመጣንበት ነፃነት አዋጃችን ከዲያብሎስ ምርኮኝነት ከዲያብሎስ ባርነት ነፃ የወጣንበት አምላካችን ሰው ሆኖ እኛን ለማዳን ወደ ምድር መጥቶ የድነታችንን ፍጻሜ ያገኘንበት ብርሃነ ትንሣኤ ነው። ስለ እውነት ምንም ሳናረግ እኛው በድለን እኛው አጥፍተን ሳለ እኛው መቀጣት ሳለብን ስድባችንን፣ ነውራችንን፣ ሸክማችንን ሁሉ ነገራችንን ተሸክሞ በመስቀል ላይ ተሰቅሎ ነፃ ያወጣን ጌታችን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን።
አሜን።
እንግዲህ ከዚህ በኋላ እኛ የዲያብሎስ ባሪያዎች ሳንሆን የክርስቶስ ልጆች ነን አይደለ?
አዎ።
ስለዚህ ለዚህ ያበቃን አምላክ ክብር ምስጋና ይግባው።
አሜን።
ሁላችሁንም በድጋሚ እንኳን ለብርሃነ ትንሣኤው በሰላም በጤና አደረሳችሁ።
አደረሰን።
በጣም ነው የምናመሰግነው የምንወዳችሁ።
ነቅተሃል። ከዚህ በኋላ የምተኛ አይመስለኝም።
ድንጋጤ ነስነቀኝ። ድንጋጤ አንቅቶኛል በደንብ።
አንተ ትተኛ ትቀመጣለህ፣ እኔ እተኛለሁ። በጣም አመሰግናለሁ ተመልካቾቻችን፣ ሁላችሁም በየቤታችሁ መልካም በዓል እመኝላችኋለሁ።
የቀረችው ደግሞ
መልካም የደስታ ጊዜ ይሁንልን። በሌላ ፕሮግራም ደግሞ እንገናኛለን ብዬ አስባለሁ። ሰላም ነው።